ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል በደሴ ከተማና አካባቢው እየተሰሩ ያሉ የልማት ስራዎችን ተዘዋውረው ጎብኝተዋል። በዚህ ወቅት ልማት ለኢትዮጵያ እንደሚያስፈልግ ያነሱት ጠቅላይ ሚኒስትሩ ይህ እንዲሆን ደግሞ ሰላም በእጅጉኑ አስፈላጊ መሆኑን ጠቁመዋል። እንደ ሀገር የጸናች ሀገር ለትውልድ ለማስረከብ መተባበር እንዳለብን ሲጠቁሙ፣ ይህንን ለማድረግ የደሴና አካባቢው ሽማግሌዎች ሀሳባቸውን በጠመንጃ ለማስፈጸም እየተንቀሳቀሱ ያሉ ኃይሎችን ወደ ሰላማዊ መንገድ እንዲያመጡ ጠይቀዋል።
እኛ ኢትዮጵያውያን መላ አፍሪካ በቅኝ ግዛት ስትገዛ ምንም ድሃ ብንሆን ባንዲራችንን፣ ድንበራችንን፣ ሀገራችንን ማስጠበቅ የቻልን ህዝቦች ነን። ያ በዚህም ትውልድ የሚደገም ታሪክ መሆን አለበት። በዚህም ትውልድ ይህንን ታሪክ ለመድገም እንዲቻል ወንድሞቻችን በግራ በቀኝ የወጡትን መክራችሁ መልሱ። አያስፈልግም። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብረን መስራት ነው። እኛ የምንፈልገው ትብብር ነው። በዚያ መንገድ ምንም አይነት ውጤት እንደማይመጣ እናውቀዋለን። በዚያ መንገድ ምንም አይነት ድል እንደማይመጣ እናውቀዋለን። ብንተባበር ግን መልካም ሀገር እንገነባለን። ብንተባበር ግን የጸናች ኢትዮጵያን ለልጆቻችን እናስረክባለን።
ኢትዮጵያን ለማገልገል የኢትዮጵያ ሕዝብ የሰጠንን አደራ በከፍተኛ ትጋትና ታማኝነት እንዲሁም በቅንነት እየሰራን ነው ሲሉ ጠቅላይ ሚኒስትሩ ሲያነሱም፣ ነገር ግን ስለ ሰላም በሰፊው እንደምንናገረው ሁሉ ለማንኛውም አስቸጋሪ ሁኔታዎች እንደ መንግስት ሙሉ ዝግጁነት እንዳለም ተናግረዋል። በሌላ በኩል ደግሞ ከሁሉም ጋር አብሮ ለመስራትና በጋራ ለማደግ ጽኑ ፍላጎት እንዳለን ሁሉም አካል ሊገነዘብ ይገባል ብለዋል።
እኛ በእኛ በኩል ያለውን ዝግጁነት ለማወቅ ለወሎ ህዝብ መንገር አያስፈልገንም። ምክንያቱም የአብን ሊቀመንበር ዶክተር በለጠ የካቢኔያችን አባል ሆኖ እያገለገለ ነው። ማንም ጋር ለመስራት ዝግጁ ነን። የምንሰራው ግን በትብብር መንፈስ፣ በይቅርታ መንፈስ፣ በመተው መንፈስ፣ በጋራ ሀገር በመገንባት መንፈስ መሆን አለበት። የወሎ ሽማግሌዎች፣ የወሎ እናቶች ልጆችን በመምከር በማስታረቅ ከዚህም አልፋችሁ ሌላም ክልል በማስማማት ኢትዮጵያ የሰላምና የልማት የብልጽግና ሀገር እንድትሆን ሚናችሁን እንድትወጡ በታላቅ ትህትና አደራ ልላችሁ እፈልጋለሁ።
የአማራ ክልል ባለፉት ጊዜያት ከፍተኛ የጸጥታ ችግር ገጥሞት እንደነበር የተናገሩት የክልሉ ርዕሰ መስተዳደር አረጋ ከበደም አሁን ላይ በተሰራው ጠንካራ የሕግ ማስከበር ስራ ክልሉ ወደ ሰላምና መረጋጋት እየመጣ እንዳለ አንስተዋል። ለዚህ ደግሞ የክልሉ ሕዝብ ከመንግስት ጎን በመሆኑ የመጣ መሆኑን ርዕሰ መስተዳደሩ ጠቁመዋል።
ቀላል በማይባል ደረጃ የጸጥታ ችግር ገጥሞት የቆየ ክልል ነው። በአሁኑ ሰዓት እድሜ ለሕዝባችን፣ እድሜ ለመከላከያ ሰራዊታችን እና ለክልላችን የጸጥታ ኃይል የክልላችንን ሰላም በወሳኝነት መሻሻል ያሳየበት ጊዜ ላይ እንገኛለን። በተለይም ደግሞ የዚህ ቀጠና የደቡብ ወሎና የደሴ ከተማ ነዋሪዎች ደግሞ ቀደም ሲልም ቢሆን ተደራጅታችሁ የአካባቢያችሁን ሰላም የቀጠናውን ሰላም በማስከበር ረገድ ላደረጋችሁት አስተዋጽኦ በክቡር ጠቅላይ ሚኒስትራችን ፊት ላመሰግናችሁ እወዳለሁ።
አሁን ላይ የመጣውን ሰላም በመጠቀም የክልሉ መንግስት ፊቱን ወደ ልማት በማዞር ህዝቡን መጥቀም በሚችሉ ስራዎች ላይ ትኩረት አድርጎ እየሰራ እንዳለ ርዕሰ መስተዳደር አረጋ ከበደ አንስተዋል። ይህ የልማት እንቅስቃሴ ህዝቡን ተጠቃሚ ከማድረግ ባለፈ ክልሉን በዘላቂነት የጸጥታ ችግር ውስጥ ለማቆየት ለሚፈልጉ ኃይሎች መልእክት የሚያስተላልፍ ነው ብለዋል።
በአሁኑ ሰዓት በዋነኛነት የትኩረት መስክ አድርገን እየተንቀሳቀስንበት ያለነው በሀብት ፈጠራ ስራ ላይ ነው። በግብርና ልማት ስራ፣ በኢንዱስትሪ ልማት ስራዎች ከፍተኛ ትኩረት አድርገን በመንቀሳቀስ ላይ እንገኛለን። ይሄ በዋነኛነት በጸጥታ ችግር ምክንያት አንቀው ይዘው ክልሉን በዘላቂነት ዘላቂነት ባለው ቀውስ ለመምራት ለሚፈልጉ አካላት ይሄ ከፍተኛ የሆነ እንደማይችሉ የሚያረጋግጥ ስለሆነ ይህን ደግሞ በልማት ረገድ ከፍተኛ አስተዋጽኦ እያደረገ ያለ የደሴ ከተማ ሕዝብም ከፍተኛ ምስክርነቱን ሊሰጥበት የሚችል ሁኔታ እንዳለ መግለጽ ይቻላል።
በደሴ ከተማ የተጀመሩ የልማት ስራዎች ተስፋ ሰጪ መሆናቸውን ጠቅላይ ሚኒስትሩ በጉብኝታቸው ወቅት መመልከታቸውን አንስተዋል። በሌላ በኩል ደግሞ የህዝቡን የልማት ጥያቄ ለመመለስ ይህ በቂ ባለመሆኑ አሁንም በከፍተኛ ትጋት ህዝቡን ማገልገል እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
ኢትዮጵያ ከዚህ በላይ ይገባታል። በእርካታ በሰራው መንፈስ እንዳንያዝ በርትተን በትጋት እንድንሰራ ትጋትን ለልጆቻችን እንድናሸጋግር አደራ እያልኳችሁ የጀመርነው ልማት፣ የጀመርነው ሰላም፣ የጀመርነው አብሮነት እንዲቀጥል ዛሬም እንደ ትናንቱ ገራገሩ ደጉ ቅኑ የወሎ ሕዝብ ከጎናችን እንዲሆን አደራ እያልኩ እኛ አቅማችን በፈቀደ ሁሉ የገባንላችሁን ቃል ለመፈጸም እስከ መጨረሻዋ ቀን የምንተጋ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።